ሰላም ሰላም ውዶቼ፣ እንዴት ናችሁልኝ? አላችሁልኝ ወይ? እኔ እግዚአብሔር ይመስገን ደህና ነኝ አለሁላችሁ። ዛሬ ዶሮዬ ሶስተኛ ቀናቸው። የመጀመሪያ ቀን እንደመጡ ለቅቄላችኋለሁ እንዴት እንደነበሩ። አሁን ደግሞ እግዚአብሔር ይመስገን ይኸው ነቅተዋል። በጥሩ ሁኔታ ላይ ነው ያሉት። ይኸውላችሁ አሁን እየተመገቡ ነው። የቱ ምግባቸውን እየበሉ ነው። እንደዚህ በዚህ cage ነው ያለው። ይሄ እታቸው ኩሳቸው መሬት ላይ ወድቆ እንዳያስቸግረን ያነጠፍኩት ነው። ለምን ልናጸዳ ስንል ሳሩን ብቻ ስብስብ አድርገን አውጥተን እንጥለዋለን። አያችሁት? አያችሁ እንዴት እንደሚንጫጩ። እንግዲህ ለውጡን እናንተ ታዩታላችሁ። የመጀመሪያ ቀን እሁድ ዕለት ሲመጡ እንዴት እንደነበሩ፣ አሁን ደግሞ እንዴት እንዳሉ ይሄ ነው። ጠዋት ደግሞ ቁርስ ሲበሉ እቀርጽላቸዋለሁ ማለት ነው። ቁርስን እንዴት እንደምሰጣቸው፣ ቁርሳቸው፣ ምግባቸው ሁሉ በግራም ነው። ምንጊዜም ውሃ ማጣት የለባቸውም። ያው እኔም አዲስ ነኝ፣ ግን እዚህ ስራ ውስጥ የጀመርኩት ቢሆንም ግድ ነው። ከሰው ሀገር ይሻላል። ሀገራችን ላይ ምንም ሆነ ምንም በጥንቃቄ ከሰራን ትርፋማ ውጤታማ የማንሆንበት ምክንያት የለም። ብዙ መሰናክሎች ሊኖሩ ሊያጋጥሙን ይችላሉ። ግን ያንን ሁሉ ችለን መወጣት አለብን። ሰላም አደራችሁ። እንግዲህ ይኸው ዛሬ ቁርሳቸውን ልሰጥ መጥቻለሁ። እዚህ አሁን ልብሴን እቀይራለሁ እና እነሱ ጋር ሳንገባ ልብስ እንቀይራለን። ልብስ እዚህ ጋር አድርጌያለሁ። ጫማችንን አውልቀን ምናምን ነው እነሱ ጋር የምንገባው። ደጅ የለበስነውን እዚህ መልበስ የለብንም። እዚህ ጋር የራሳቸው ጫማ ነው ያደረኩት፣ ክላሳቸው ላይ የሚጠቀመውን። እስቲ ምግብ እንዳላቸው ላይ ያው አጭር ስለሆንኩኝ እንትን ላይ ቆሜ ነው የማየው። አላቸው ግን ይጨመርላቸዋል፣ ያስፈልጋቸዋል። ማታ እዚህ ጋር መዝኜ አስተካክዬ ነው ማስቀምጠው፣ ጠዋት ስለሚረፍድ ማለት ነው። ይሄ ትክክል ግራማቸው አይደለም። አሁን ግን ልጅ ስለሆኑ ሙሉ ግራም አይበሉ፣ ለዛ ነው። ይሄ አሁን 1 ኪሎ ከሩብ ነው። እንደዚህ ነው የሚጠብቁት ጠዋት ቁርስ ላይ እንደዚህ ታደርጋላችሁ። ለምን አፍንጫዬን ያሰርኩት እንዳይሸተኝም ነው። ለእነሱም የኛ ጠረን ለእነሱ ጥሩ አይደለም። ጉንፋን እንኳን ቢይዘን ይያያዛሉ። ቀስ ብላችሁ ትንሽዬ ነገር ነው የሚያደነብራቸው። ትንሽዬ ነገር፣ ትንሽዬ ነገር ያደነብራቸዋል። የመኖ ብክነት ይኖራል፣ ግን በተቻላችሁ መጠን መጠንቀቅ። አሁን እኔ እንደዚህ ተጠንቅቄ እንትን ይላል። አይቻው ቁርሳቸው ሲሰጣቸው ያውቃሉ፣ ራሳቸው ተጠግተው ይበላሉ። አያችሁ፣ እዚህ ጋር እንደዛ እኩል ነው የምታረጉላቸው።
ለምን አንዱ የአንዱን ግራም ስለሚበላ። ከዛ እኩል እንደዚህ በእጃችሁ ያለ ጓንት፣ ያለ ማክስ፣ ያለ ቱታ በፍጹም እንዳትገቡ። ለምን ትጨርሷችኋላችሁ ዶሮዎቹ። ለምን የፈረንጅ ዶሮ ስለሆኑ በጣም ጽዳትን፣ የአረብ ልጅ በሏቸው፣ በጣም ጽዳትን ይፈልጋሉ። አያችሁ ለውጣቸው ከመጡበት ቀንና ካሁን ያላቸውን ለውጥ የመጀመሪያውን ቀንን ካያችሁ ለውጡን በራሳችሁ ታውቃላችሁ። እንደዚህ ነው በቃ ምግባቸውን የምታደርጉላቸው እኩል እኩል እጅ። አሁን በእያንዳንዱ cage 25 25 መሆን አለባቸው። ግን አሁን ሕፃን ስለሆኑ እየሾለኩ እየወጡ አስቸግረውኛል። እዚህ ጋር ራሱ አስሬ ይህም ሊገዛቸው አልቻለም። አንድ ረባሽ መሀል ካለ በቃ ሁሉም ይረበሻሉ። አያችሁ። ሌላ የሰፈርኩት ደግሞ አለ። እንደዚህ ሰፍራችሁ አስተካክላችሁ ታስቀምጣላችሁ። ከዛ እነዚህ ሁለቱ አሉ። ሁለቱን ደግሞ እንዴት አባረን እንደምንይዝ እሱ ነው የሚያውቀው። በጣም የሚያስጠላው part ዶሮ ከ cage ሲወጣ ስለማይያዙ ያው ልጅ ስለሆኑ በቃ እናሽ እንደወጣሽ በዚህ አይደል ወጣሽው? እንደዚህ አያችሁ፣ ራሳቸው ናቸው መጥተው የሚበሉት። ላሜም እየጮች ነው ቁርስ ፈልጋ። አንደኛ የት ሄደች? አንደኛ እዛ ትለቅማለች። ስለዚህ ጨርስን። ከበሉ ከጨረሱ በኋላ ቤታቸው ይጠራረጋል፣ ይጸዳል። ከምንም በላይ የሚፈልጉት ጽዳት ነው። ይሄ የልብስ ነው አይደለ? ይሄ ልብሴን የማስቀምጥበት ነው። ስወጣ አውልቄ እዚህ ውስጥ አድርጌ አንጠልጥዬ እወጣለሁ። አያችሁ ሲመገቡ ቁርስ እንደዚህ ሆኖ ሁሉ መጥተው ይመገባሉ። አሁን ወደ ላሜ ጋር ደግሞ ልሂድ። ለእሷ ደግሞ ሄጄ ቁርስ ልስጥ። ለምን እኔ እነዚህን ልክ 7 ሰዓት ነው ያስለመድኳቸው። ጠዋት 1 ሰዓት ላይ ማለት ነው። ጠዋት 1 ሰዓት ቁርሳቸውን ሰጣቸዋለሁ። ከዛ ደግሞ ወደ ከብቴ ጋር ይሄዳለሁ ማለት ነው።